በምስሉ ላይ የምትመለከቱት ከመሞቱ በፊት የመጨረሻ ቃሉ በሁሉም ሁኔታ ምስጋና ሁሉ ለአላህ ይገባው። ዓለምን እያነጋገረ ያለው የ55 ዓመቱ ጥቁር አሜሪካዊ ሙስሊም አሟሟት። በአንድ ቀን ብቻ በትራፊክ አደጋ ከ28 ሰዎች በላይ መሞታቸውን ተገለጹ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት ሰላማችሁ ብዝት ይበል። እንግዲህ በዛሬው ዕለት ይዤላችሁ የቀረብኩት መረጃ እነዚህ ሁለት መረጃዎች ናቸው። በጣም ልብ ይነካሉ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች like like እያደረጋችሁ ቪዲዮ እንድታሰራጩት በአክብሮት ጠየኳችሁ። ሀሳብና አስተያየት ስጡበት። አሁን ቀጥታ ወደ መረጃው አለፍኩላችሁ። በሁሉም ሁኔታ ምስጋና ሁሉ ለአላህ ይገባው። ዲኤንኤ ውጤት የነፍስ ግድያ ለመፈጸሙ ቢረጋገጥም በግፍ የሞት ፍርድ የተፈጸመበት ማርሴሊስ ከሊፋ ዊሊያምስ። የ55 ዓመቱ ማርሴሊስ ዊሊያምስ እንደ አውሮፓውያን አቆጣጠር በ1998 በሴንት ሉዊስ ቤቷ በስለት ተወግታ ተገድላ በተገኘችው ጋዜጠኛ ፊሊሺያ ጌይል ላይ ግድያ ፈጽመሃል በሚል በ2001 ማለትም ከዛሬ 24 ዓመት በፊት የሞት ፍርድ ቢፈረድበትም በተለያዩ ጊዜያት የተደረገ የዲኤንኤ ማስረጃ ዊሊያምስ አሻራ በግድያ መሳሪያ ላይ እንዳልተገኘ ተረጋግጦ ነበር። በሚያሳዝን ሁኔታ ግን ጠቅላይ ፍርድ ቤቱ ውሳኔውን ባለመቀየር በትላንትናው ዕለት ሊገደል ችሏል። በአሜሪካ በሚዙሪ ነፍስ ግድያ የተከሰሰው ኢማም ማርሴሊስ ከሊፋ ዊሊያምስ ትላንት መስከረም 14 ገዳይ በሆነ መርፌ ተገድሏል። ዊሊያምስ ጠበቆችና የሴንት ሉዊስ ካውንቲ አቃቤ ሕግ የጋራ አጭር መግለጫ አቅርበው የሚዙሪ ጠቅላይ ፍርድ ቤት ለበለጠ አጠቃላይ ችሎት ግድያውን እንዲያቆም ቢጠይቁም ፍርድ ቤቱ ውሳኔ አልቀይርም በማለት በትላንትናው ዕለት እንዲገደል ትዕዛዝ አስተላልፈዋል። ግድያው የተፈጸመው በቦኔ ቴሪ ማረሚያ ቤት ሲሆን በትላንትናው ዕለት ማለትም መስከረም 14 በገዳይ መርፌ ተወግቶ ሕይወቱ ማለፉን አስታውቋል። አዲስ የዲኤንኤ ማስረጃዎች የዊሊያምስ ዲኤንኤ በግድያ መሳሪያ ላይ እንዳልተገኘ አቃቤ ሕግ ተናግሯል። የዊሊያምስ ጠበቆች ሂደቱ በስህተት የተሞላ እና የግድያው ጊዜ ተራዝሞ እንዲጣራ ቢጠየቅም ፍርድ ቤቱ ውሳኔውን አልቀይርም በማለት የዘር መድሎ እንደተፈጸመበትና በሚያሳዝን ሁኔታ እንደተገደለ ተገልጿል። የሞት ቅጣቱን ለማስቆም በርካታ ፒቲሽኖችን ቢሰባሰቡም ፍርድ ቤቱ ስላልተቀበለ ግድያውን ማስቆም አልተቻለም። የ55 ዓመቱ ጥቁር አሜሪካዊ ሙስሊም የዊሊያምስ የመጨረሻ ቃል በሁሉም ሁኔታ ምስጋና ሁሉ ለአላህ ይገባው የሚል ነበር። ሌላኛው መረጃ ያሳዝናል። በትራፊክ አደጋ ከ28 ሰዎች ሕይወት በላይ እንዳለፈ ተነገረ። ከወላይታ ሶዶ ከተማ ወደ ዳውሮ ዞን ሲጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ተገልብጦ የ28 ሰዎች ሕይወት አለፈ። በወላይታ ዞን ፖሊስ መምሪያ የትራፊክ አደጋ መከላከልና ቁጥጥር ዲቪዥን ኃላፊ ኢንስፔክተር ወልዶ ቢሊሶ እንደገለጹት ከሟቾች በተጨማሪ በ29 ሰዎች ላይ ከባድና ቀላል የአካል ጉዳት ደርሷል። አደጋው በትላንትናው ዕለት ከቀኑ 7 ሰዓት ላይ በወላይታ ዞን ኪንዶ ዲዲዮ ወረዳ ፈተታ ቀበሌ መከሰቱን አረጋግጧል። የተከሰተው አደጋ ከባድ በመሆኑ ጠቅሰው የሟቾች ቁጥር ሊያሻቅብ እንደሚችል አመላክተዋል። ሰላም አለይኩም። እንግዲህ ያጀማ መረጃው ይህን ይመስላል። በሁለት መረጃ ነበር የተመለስኩት። በጣም በሚያሳዝን መረጃ ነው። እንግዲህ በሀገራችን ስንመለከት በትራፊክ አደጋ ከእለት ከእለት የተለያዩ ሀገራት ላይ ይፈጸማል። ብዙ ሰዎችም እንግዲህ ይሞታሉ። በትላንትናው ዕለት ብቻ በጣም በሚያሳዝን ሁኔታ እንግዲህ በምስሉ ላይ እንደምትመለከቱት መኪናው ራሱ በዚህ ምስል ላይ እንደምትመለከቱት እንግዲህ አይታችሁታል። የ28 ሰዎች ህይወትን ነው የቀጠፈው። ከዛም አልፎ እንግዲህ ወደ 29 ሰዎች አካባቢ ከባድና ቀላል ጉዳት እንደደረሰባቸው እየተነገረ ያለው። በትላንትናው ዕለት 7 ሰዓት ነው አደጋው የተከሰተው። ከዛም አልፎ ደግሞ ከዚህም በላይ አደጋው ከባድ ከመሆኑ አንጻር የሟቾች ቁጥር ሊያሻቅብ እንደሚችል እየተነገረ ነው ያለው። በጣም የሚያሳዝን መረጃ ነው። ቤተሰቦቻቸው ለወዳጆቻችሁ መጽናናትን እመኛለሁ። በመቀጠል በጣም ዓለምን እያነጋገረ ያለው እንግዲህ የ55 ዓመቱ ጥቁር አሜሪካዊ ሙስሊም አሟሟት ነው። ከመሞቱ በፊት ደግሞ ብዙዎችን እንግዲህ ልብ የነካው አንድ ቃል ተናግሯል። በሁሉም ሁኔታ ምስጋና ሁሉ ለአላህ ይገባዋል። ሱብሃነላህ። ይህ በጣም እንግዲህ ጽናትን ይጠይቃል። በጣም ጀግና ሰው እንደሆነ ያመላክታል። ብዙዎች እንግዲህ ያለ ጥፋቱ እስር ቤት 24 ዓመት እንደታሰረ፣ ከዛም አልፎ በውሸት ምስክሮች እንግዲህ 10 ሺህ 10 ሺህ ዶላር ተከፍሏቸው ሁለት ምስክሮች በውሸት እንደመሰከሩ ጭምር ነው እየተነገረ ያለው። ነገር ግን የዲኤንኤ ምርመራ ውጤት በተደጋጋሚ ተመርምሮ እሱ እንዳልሆነ፣ ወንጀለኛው እንግዲህ አሻራውም እንደሌለበት፣ እጅ አሻራ እንደሌለ እየተነገረ ነው የሚገኘው። መረጃውም የወጣው ያን ያመላክታል። ነገር ግን ፍርድ ቤቱ ውሳኔውን ባለመቀየሩ እንዲገደል ትዕዛዙን ፈጽሟል ማለት ነው። ይሄ በጣም ልብ ይነካል። ከዛም አልፎ እሱ ገዳይ እንዳልሆነ ነዋሪዎች፣ የተለያዩ ዓለም ላይ የሚኖሩ ሰዎች አሰባስበው ነበረ። Petition ኑንም ውድቅ አድርገዋል ማለት ነው ፍርድ ቤቱ። ይህ የሚያመላክተው ደግሞ ሰዎች በሁለት ምክንያት ነው የሞተው ሲሉ ነበረ። ይህ ሁሉ ፍርድ ሊፈረድበት የቻለው አንደኛ ጥቁር አሜሪካዊ በመሆኑ፣ ሁለተኛ ደግሞ ሙስሊም በመሆኑ የተነሳ በዘር መድሎ እንደተፈጸመበት የሚያሳዝን ሁኔታ ነው። እንግዲህ በጣም ልብ የሰበረው በተለይ ሙሉ መረጃውን ስመለከተው ወላሂ ከሁኔታው ከመጀመሪያው ድረስ ብትከታተሉና የወጣውን መረጃ ብታውቁት ኖሮ በጣም ነው ልብ የሚያሳዝነው። ይህን መረጃ ራሱ አይታችሁ አለማዘን አትችሉም። ምክንያቱም የተለያዩ ማረጋገጫዎች የሚያሳዩት እሱ ንጹህ እንደሆነ የሚያሳይ መረጃ ነው። ለማንኛውም ለቤተሰቦች፣ ለወዳጆቹ አላህ ሶብር እንዲሰጣቸው፣ እሱን ደግሞ አላህ በጀነተል ፍርዶስ እንዲያበስረው ለማለት እወዳለሁ። ሁላችሁም አላህ የጀነት እንዲያደርገው ዱዓ አድርጉለት። ጽናቱ ግን ይለያል። ወላሂ በሁሉም ሁኔታ ምስጋና ለሁሉ ለአላህ ይገባው ይላል። እንግዲህ ለዓለማቱ ጌታ አልሐምዱሊላህ ረቢል ዓለሚን አላህ የሸሂድነትን ጸጋ ያጎናጽፈው። ያለ ቅጣቱ ያለ ጥፋቱ እንግዲህ ሊገደል ችሏል በመርፌ ማለት ነው። ለማንኛውም ይህን ይመስላል። በዚህ ጉዳይ ላይ ሀሳብ ስጡበት። በጣም ነው እንግዲህ ወሬ ራሱ አቅቶኛል። በጣም ነው ያዘንኩት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።